አሹ እንግዲህ ፍቅሩን ለሮማን ገልጾለታል ማለት ነው። እስከ ዛሬ በጣም ነው የምወድሽ የማፈቅርሽ በማለትም ሲነግራት የሮማን ምላሽ ግን በጣም ጥፊ ነበር የሆነው። በሌላ በኩል አጅሪት ቤዛ እንግዲህ ወንድሟን እንግዲህ ወርቅ ለመስረቅ በድቅድቅ ጨለማ ወደ ቤት ለማስገባት ትሞክራለች። በዚህ የተነሳ አሹ ይነቀባቸውና ከእቅዷ ያሰናክላታል። እንግዲህ በሌላ በኩል ሊሊ ኤላ ጥሎት ሲሄድ ከአቅሟ በላይ ስለሆነባት ኤላ ይቅር በለኝ አምላኬ ሆይ ይቅር በለኝ እያለች መድኃኒት ለመቃም እየተዘጋጀች ነው። ለምለም በአሁኑ ጠንካራ የነበረችው እንግዲህ ኤላ ጥሏ ከሄደ በኋላ ትንሽ የብቸኝነት ስሜት እየተሰማ ነው። ትንሽ ብቻ ሳይሆን በጣም ማለት ይቻላል። መንገድ ላይ እየሄደ እንዲሁም ደግሞ እየሸኛት እያለ ሮማንን አሹ በቃ እስከ ዛሬ ሁሉን ነገር ደብቄ ዝም ብዬ በሆዴ ይዤው ነበረ። አሁን ግን አልቻልኩም። ሮማን የምትረጅኝ ከሆነ ተረጅኝ፣ እኔ በጣም ነው የማፈቅርሽ የምወድሽ ብሎ ፍቅሩን ከገለጸላት በኋላ ሮማን ግን በጣም ተናዳ ነበረ። እንዴ መቼ? ቆይ ታዲያ ይሄ ሁሉ እንክብካቤ ስለምትወደኝ ነው ወይስ ደግሞ አንተ የራስ ብቻ ማድረግ ስለፈለግክ ነው ይሄ ሁሉ እንክብካቤ ስታደርግልኝ የነበረ ብላ ጠይቀዋለች። አሹም አይ የራሴ ብቻ ላድርግሽ ሳይሆን የፈለግኩት ድሮ ገና ያ ጫኔ የሚባለው ባለቤትሽ እንግዲህ ጠልፎ ሳይወስድሽ ከድሮ ጀምሮ ነው የማፈቅርሽ የምወድሽ ብሎ ነግሯታል። ግን ይሄ ነገር በወኔው መስሎ የነበረ ከደቂቃዎች በኋላ ግን እየቃዠና በህልሙ እንደሆነ ተረድተናል ማለት ነው። እኔ በእውነት ነግሯት መስሎኝ እኔ ራሱ ደንግጫለሁ። ጥፊ ስትመታው አይቼ ደይ ታዲያም ችግር አለው ቢያፈቅራት ምናምን እያልኩ ነበረ። ነገር ግን አሹ ቁጭ ብሎ እያለም እያለ አጅሪት ቤዛ በድቅድቅ ጨለማ ወንድሟን ሰተት አድርጋ እያመጣች ነበረ የእትዬን ዕቃ ለመዝረፍ። አጠቃላይ ከዛ ቤት ያሉት ቤዛ ምን አይነት ሰዎች ሰው እንደሆነች ያውቃሉ፣ ተረድተዋል። ግን ደግሞ እትዬ ይህን ነገር አላወቀችም። በዚህ የተነሳ ደግሞ ቤዛ የፈለጋትን ነገር እየሰራች እያደረገች ነው ያለችው። ቤዛም እንግዲህ ወንድሟን ናስቀስ ብለህ ግባ፣ ደረጃውን እንዳታንኳኳ ምናምን እያለች በሩን ከፍታ ካስገባችው በኋላ በቃ እኔ አልሄድም ፈርቻለሁ ሲላት፣ እሺ አንተ እዚህ ጋር ጠብቀኝ እኔ ሄጄ አመጣዋለሁ እቃውን ብላ ወደ ውስጥ ከገባች በኋላ አሹ ይነቃል። አሹ ብንን ሲል እንግዲህ ያንን ልጅ ፊት ለፊቱ ያየዋል። ማነ ምንድነ በማለት እንግዲህ ያፋጥጠዋል። ወንድሟ ከሆነ በጣም ፈሪ ነው። በጣም ነበር ያሳቀኝ። ቤዛ ቤዛ የቤዛ ምናምን እያለ ይርበተበታል። ቤዛ ማለት ምንድን ነህ አለው። እግር እግሩን እንግዲህ በያዘው ዱላ ይደበደበዋል። ከደበደበውም በኋላ ወድቆ እንግዲህ መሬት ላይ ይቅርታ አድርግልኝ አሹ እያለ ይጮሃል። አሹ አልከኝ እንዴት አወቅከኝ ስሜን? አንተማ እየተዋጣልህ ሌባ ነህ በማለት አሹ ጠርጥሮታል ማለት ነው። ቤዛ ደግሞ ከትዬ ክፍል እንግዲህ ሄዳ የሆነ ነገር ለመስረቅ ስትሞክር እትዬ ትነቃባታለች። ከነቃች በኋላ ቤዛ ምን ትሰሪያለች ስትባል በእርግጥ ቤዛ ወርቁን ለመፈተሽ ነው የገባችው እዛ class። እትዬ በቃ እንቅልፍ እኮ ሊወስደኝ አልቻለም፣ ብቻዬን ፈርቼ ነው እና አንቺ ጋር መጥቼ ልተኛ የሚል ሰበብ ሰጠቻት። ከዛ እንደዛ ከሆነማ ቆይ አደይ ልጥራትና ከእሷ ጋር ሄደሽ ትተኛለች ስትላት እሺ ነበር ያለችው። ምንም አላቅማማችም። እምቢ ብትል ይነቃባታል እንደምትሰርቅ። አደይም ከመጣች በኋላ እሺ ቤዛ ነይ እንሂድ ትላታለች። ከዛ ደግሞ ደረጃ ላይ ቆም አሉና ካሹ ጋር ይጨቃጨቃሉ። የሆነ ልጅ መጥቶ ነበር እንዴ እዚህ አለች። ራሱ አስነቃሽ ማለት ነው። ምን እንዴት አወቅሽ የሆነ ልጅ እንደመጣ ይላታል። አሹም አይ እንደው ዝም ብዬ ነው ምናምን ትላለች። ለማንኛውም አሹ ቤዛ ያለ ምክንያትማ ከትዬ class አትሄድም፣ ያለውን ነገር በጥንቃቄ ብትመረምርና ብትፈትሽ ጥሩ ነው ብላ አደይ ታስጠነቅቀዋለች። እንዲሁም ደግሞ ሌባ ወይም የእሷን ስራ የሚሰራ አንድ ተባባሪ እንደመጣ ሁሉም ጠርጥረዋል። በሌላ በኩል እንግዲህ ዴብ አደይ ዛሬ በጣም አምሮብሻል እያለ ፍቅሩን ለመግለጽ ይሞክራል። ወደ ሳሎን ሲመጣ ፍቅር አለች። ምንም አይነት ፋታ አሰጣቸውም አንድ ላይ እንዲሆኑ። ወደ kitchen ሲመለስ ደግሞ ያቺ ቲና የምትባል ትመጣለች። ብቻ ለሁለታቸው የሚሆን ጥሩ ጊዜ የሚያሳልፉበት ጊዜ እያጡ ተቸግረዋል። እያቆራረጧቸው ነው። በዚህ የተነሳ ቲና ግን አደይ ሊስማት ሲል ከደረሰች በኋላ መሀላቸው ላይ ነው የገባችው። ምን እያረግሽ ነው ቲና ብሏታል። በቃ ምንም እንግዲህ ከዚህ ልጅ ራቂ ብዬ ነግሬሽ ነበረ ለምን አትርቂም በማለት አደይን ደግሞ ተናገረቻት። ያለ ቦታሽ ባትገኝ ጥሩ ነው።
ያው በልክሽ የሚሆንሽን እና ደንበኛሽን ሂጂና ፈልግ ያለቻት። አደይ እኔማ የሚመጥነኝን አግኝቻለሁ በማለት ነበር እንግዲህ በደስታ የመለሰችላት። በሌላ በኩል እንግዲህ እህቷ ከገጠር እንዲሁም ደግሞ እናቷ ብርሃኔ እማዬ ግን ለምንድን ነው አባዬ እንደዚህ የሆነው? ተጣልታችሁ ነው ያገባሽ ወይስ እንዴት አግቶሽ ነው በማለት ጠይቃታለች። አይ ምንም፣ በጣም ጥሩ ሰው ነበረ፣ ጎረቤት ሁሉ የሚቀናብን ነበር። ከጊዜ በኋላ ነው እንደዚህ የሆነ። ልጅ ግን ለምን አባትሽን ለመቅረብ አትሞክሪም ብላ ነገረቻት። አባትሽ ካለ እኮ ማንም አይነካሽም በማለትም እንግዲህ ብርታት ሰጣታለች። ብርሃኔ ደግሞ አባቷን ለመቅረብ እየተስማማች አይደለም። አይ አላደርገውም በማለት ነው የመለሰች። እርግጥ ነው አሁን ብርሃኔ አባቷን በተረጋጋ ሁኔታ ብታናግረው ያን ያክል ጨካኝና ከፋ አይሆንም ብዬ አስባለሁ። እሱ አክብሩኝ፣ ውደዱኝ፣ እንደ አባት እኔ የምላችሁን ስሙ፣ እሺ እያላችሁ ተቀበሉ የሚል አመለካከት ነው ያለው። አደይና ብርሃኔ ደግሞ የእሱን ሀሳብ አንቀበልም ነው። ግን ቀስ ብሎ ተረጋግተው ለማስረዳት ቢሞክሩ አባታቸው መቼም ከልጆቹ የሚበልጥበት ነገር እንደሌለ እየታወቀ ነው። በዚህ የተነሳ አልቀርብም ትላለች። ዳይመንድም እንግዲህ መንገድ ላይ ቁጭ ብሏል። ከንጉስ ጋርም እንደተለመደው ያወራሉ። ቅምጥልና ንጉስ የተሆነ ቦታ መሄድ ይፈልጋሉ። አረ ተፋተን መሄድ አለብን ይሉታል። እሺ ይህችን ቅምጥልን ያዛት እያለ እየመከረው ነው። በሌላ በኩል ተያይዘው ከሄዱ በኋላ መንገድ ላይ ቁጭ ብሎ እየጠበቀ ነው። ያቺ ሩታን ያገኛታል። ወዴት ነሽ ማነሽ በማለትም አፋጠጣት። አይ እዚህ ነኝ፣ ወዴት እሄዳለሁ? ምሳ በልተሻል? አዎ። ቁርስ በልተሻል? አዎ። ታውቂያለሽ፣ እኔ ግን ምንም የበላሁት ነገር የለም። ስለዚህ የሆነ ነገር ትጋብዥኛለሽ ይላታል። ሩታ እኔ የት አግኝቼ ነው የምጋብዝ በማለት እንግዲህ ትነግረዋለች። በጣም እየጮባት ስለነበረ አሹ ይመጣና ዞር በል ሩታ ፊት እንደዛ አታድርጋት ይለዋል። ቆይ አሹ ግን እኔ እናንተ ከመቼ ወዲህ ነው እንደዚህ የሆነው? ባዳ ወንድማማች እኮ ነበርን። ምንም ቢሆን ግን እኔ ላንተ ክፉን አልመኝም፣ አንተ ግን እንደዛ አታድርግ እያለው ነው። በእርግጥ ደስ ይላል። አሹ አሁን ሮማን እንደሚወዳት ካወቀ በኋላ ከዳይመንድ ጋር ያለው አቀራረብ ትንሽ ተራርቋል ማለት ይቻላል። ሁላቸውም ስለሚፈልጓት በዚህ ጉዳይ ተቀይመዋል። በዛ ላይ ደግሞ ዳይመንድ ደግሞ ከሩታም ከሮማንም ጋር ያለህ ነገር ምንድን ነው እያለ ይጠረጥረዋል። በዚህ የተነሳ አልተግባቡም። በሌላ በኩል እንግዲህ ቤዛ ተነክቶባታል የሆነ ሌባ እንዳስገባች። እትዬም እንግዲህ አይ በቃ ተጠንቀቁ፣ ማንም ሰው እዚህ ቤት እንዳይመጣ እያለች ላሹ ማስጠንቀቂያ ሰጥተዋለች። እንግዲህ ገጠር ላይ ጫንና አልልኝ የሚባለው አንድ የጎረቤታቸውን ልጅ ከከተማ ወደ ገጠር ገብቷል። እሱንም አቀባበል እያደረጉለት ነው። ምናልባት እንግዲህ ብርሃኔ ሮጣ ወደ ቤት የገባችው ያንን ልጅ አይታ ይሆን? የብርሃኔ ህይወት እንዴት ነው? ይህ ልጅ ይወዳታል ወይስ ደግሞ ከገጠር ወደ ከተማ ይዟት ይሄዳል? እንግዲህ ብርሃኔ እስካሁን እነ አለልኝ እና እነ ጫኔ በጣም ሲፎካከሩባት የቆዩ ልጅ ነች። በአሁኑ ደግሞ አንድ የጎረቤት ልጅ ተተክቷል። ማን እንደሚያድናት የሚታወቅ ነገር የለም። አደይም ደስ በሚል ሁኔታ ላይ ትገኛለች። ለምለምም እንግዲህ የሆነ መድኃኒት ይዛለች። ሩታና እንዲሁም ደግሞ ሮማ ሄደው ጠይቀዋታል። አደይ ናት አይደል የጠየቀቻችሁ የላከቻችሁ እኔን ለመጠየቅ ስትላቸው፣ ሩታ ግን ቀና መልስ አይደለም የመለሰችው። እሷ አይደለም የላካችን፣ ራሽን እንደዚህ መሆን የለብሽም፣ ኤላ አንቺን ጥሎ ከሄደ በጣም ተሳስቷል ማለት ነው። ስለዚህ በጣም ጥሩ ሰው መሆን አለብሽ፣ ጠንካራ ሁኝ፣ እንደዚህ መሆን የለብሽም እያለች ድጋፍ እየሰጠቻት ነው። እሺ አመሰግናለሁ በማለትም ነው ምክራቸውን የተቀበለችው። እንግዲህ የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።